Show.
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በዚህ ሰዓት በሀገራችን የኮንስትራክሽን ኢንዱስትሪን በተመለከተ ከኢትዮጵያ ብሮድካስቲንግ ጋር በመተባበር ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ባለፈው ሳምንት በከተሜነት ጉዳይ ላይ፣ በከተማ ፕላን አተገባበር ላይ እንዲሁም በተለያዩ ማህበራዊ ኢኮኖሚያዊ ጉዳዮች ላይ ከነ ዶክተር ዳንኤልና ከዶክተር ህይወት ጋራ ፕሮግራም አንስተን ነበር ስንወያይ ነበር ነው። ዛሬ ክፍል 2 ይቀጥላል። ልንወያይ ያሰብናቸው ጉዳዮች ከተማ ማለት አዲስ አበባ፣ ሀረር፣ ባህር ዳር፣ ድሬዳዋ ብቻ መሆን የለበትም የሚል concept ይዤ ነው የመጣሁት። ምክንያቱም ሌሎች ከተሞችን ለምን አዳዲስ ከተሞችን ለምን አንመሰርትም? የ agriculture ከተማ፣ የቱሪዝም መዳረሻ፣ የተበታተነው ማህበረሰብ ሰብሰብ አድርጎ በገጠር አካባቢ ዘመናዊ የአኗኗር ዘይቤዎችን በመፍጠር ጥሩ ጥሩ ከተሞችን በመስራት ከገጠር ወደ ከተማ የሚመጣውን ፍልሰት በመቀነስና ከተማ ውስጥ ያሉ በተለይ የግብርና ምርቶችን የሚፈልጉ ፋብሪካዎች ከተማ ውስጥ በብዛት እየተገነቡ ነው። እነዛን ደግሞ ምርቱ ወደሚገኝበት አካባቢ በመስራት ሰውን፣ አርሶ አደሩን፣ ማህበረሰቡን የፍልሰቱንም የስራ አጥነት ችግርንም ለመቅረፍ ምቹ ነገር ስለሚፈጥር ከተማን እዛው ባለበት መመስረት፣ ወደ አርሶ አደሩ ማህበረሰቡ ወደ አርሶ አደሩ ባለበት፣ ወደ ጠረፋማው አካባቢ፣ mechanization farming ወዳለበት አካባቢ ላይ ዘመናዊ ከተማዎችን በመመስረትና መሀል ከተማ ሊያገኙ የሚችሉትን መሰረታዊ ፍላጎቶችን እዛው እንዲያገኙ በማድረግ የሀገሪቱን ኢኮኖሚ ቢያንስ በሁለት በሶስት እጥፍ የማሳደግ እድል አለው ሁሉ ብዬ ነው የማስበው። በተለይ ከ food security አንጻር፣ ከጤና አንጻር፣ የተመጣጠነ ምግብ ከማግኘት አንጻር፣ የስራ ችግርን ከመፍጠር አንጻር፣ የስራ እድል ከመፍጠር አንጻር ብዙ ጥሩ ጥሩ ነገሮች አሉ። ዓለም አቀፍ ተሞክሮችም ስላሉ እዛ ላይ ዶክተር በደንብ ይሄዱበታል። ይህም ፕሮግራም ስፖንሰር ያደረገልን የኢትዮጵያ ኮንስትራክሽን ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ኮርፖሬሽን የሀገራችን የኮንስትራክሽን ኢንዱስትሪን ለማዘመን የተለያዩ ቴክኖሎጂዎችን በመጠቀም ሰፋፊ ስራዎችን በመስራት በርካታ ሰራተኞች በውስጡ አቅፎ ትልልቅ ስራዎችን እየሰራ ያለ ትልቅ ተቋም ነው። በእውነቱ ከኛ ጋር በመስራታችሁ በጣም ኩራት ይሰማናል። እናንተም በጣም ደስተኛ እንደምትሆኑ ተስፋ አደርጋለሁ። ምክንያቱም ቀጥታ ሴክተሩን የሚመለከት ጉዳይ ላይ እየተወያየን ለሀገር የሚጠቅም ሀሳቦችን እያነሳን ትልቅ ባለሙያዎችን እያቀረብን ውይይት እያደረግን ነው። ይህ ፕሮግራም በእርግጠኝነት በዚች ሀገር ላይ የራሱን አስተዋጽኦ አሳርፎ ጥሩ ነገር ለውጥ የሚያመጣ ትልቅ ለፖሊሲ አውጪዎች፣ ለሕግ አውጪዎች፣ ለትውልድ ትልቅ አስተዋጽኦ የሚያደርግ ፕሮግራም ነውና ሌሎችም ተቋማት አብረውን በጋራ እንዲሰሩ በዚህ አጋጣሚ ጥሪ ያስተላልፋለሁ። የኢትዮጵያ ኮንስትራክሽን ኮርፖሬሽንን ከልብ አመሰግናለሁ። ዶክተር ህይወት ካንቺ ልጀምርና ቅድም ያነሳናቸው ነገሮች አሉ። ስለ ከተሜነት በደንብ አንስተናል። ወደ ከተማን ወይም ከገጠር ወደ ከተማ የሚመጣውን ማህበረሰብ ለመቀነስ ከተማን እንዴት አድርገን manage ማድረግ አለብን? ምን አይነት የግንባታ system መጠቀም አለብን? አንዳንድ ተግዳሮቶቻችን የቤት አቅርቦት ላይ በጣም ብዙ የሚነሱ ችግሮች አሉ። ህንፃን ወደ ላይ ነው የምንገነባው፣ በጣም ረጅም ጊዜ ነው የሚወስድብን። በአጭር ጊዜ ዘመናዊ ቤት እየገነባን ምን አይነት በተለይና አንቺ ያው ከዚህ ከ infrastructure ጋር ተያይዞ ከኮንክሪት ቴክኖሎጂ ጋር ተያይዞ ብዙ ላቦራቶሪ ላይም የሰራሻቸው ስራዎች ስላሉ በአጭር ጊዜ ቤቶችን እንዴት ማዘጋጀትና ማቅረብ አለብን? ሌሎችም ከከተማ management ጋር ተያይዞ እስቲ ሀሳብ አንችላል።
አመሰግናለሁ። ያው ቀደም ማለት ባለፈው ሳምንትም በተነጋገርነው መሰረት ከተሜነት ወይንም ደግሞ ፍልሰት የሚመጣው አንዱ ምክንያት የሰው ልጅ የተሻለ ነገርን ለማግኘት የተሻለ ነገር ፍላጎት አንጻር ነውና የሰው ልጅ የሚፈልጋቸው ነገሮች በአካባቢው በሚኖርባቸው አካባቢዎች መሟላት ከተቻለ እነዚህ ፍልሰቶችን movement ኦችን ይቀንሳል። ለዚህ ምንድን ነው መደረግ ያለበት፣ በምን መልኩ እንፈታለን የሚለው፣ እንዲሁም ደግሞ እነዚህ አይነት እንደዚህ ይሄ ትናንሽ የገጠር ከተሞችን ወደ ከተማነት ማሳደግ በሚያስፈልገው በዛው ባለበት ቦታ ላይ ለማህበረሰቡም የስራ እድል መፍጠር የሚችሉ ትላልቅ ኢንዱስትሪዎችን እንዲሁም ደግሞ ያለውን የግብርና ስርዓት በራሱ ከነበረበት scale up ማድረግ፣ ዘመናዊ የሆነ የግብርና አሰራርን እንዲጠቀሙ በማድረግ productivity ያቸውን ወይንም ደግሞ የምርት መጠናቸውን እንዲጨምሩ ማድረግ፣ የተማሩ ገበሬዎች እንዲኖሩን ማድረግ። ስለዚህ ብዙ ጊዜ ይሄ እኛ የውሃ ችግር፣ የከርሰ ምድር ውሃ ችግር ያለብን አይደለንም እና በተለይ ደግሞ የከርሰ ምድር ውሃ ብቻ ሳይሆን በወንዞች እንደዚህ አይነት የታደልንም ስለሆንን እንደዛ አይነት ወንዞች በደንብ በሚያቋርጡባቸው ቦታዎች ላይ settlement ኦችን properly manage፣ በአግባቡ manage አድርጎ እነዛ area ዎች በራሱ የእርሻ area መሆን የሚችሉበት፣ ሰፋፊ የሆኑ እርሻዎችን ማግኘት የሚቻልበትን ሁኔታ ማስቀመጥ። በእርግጥ መንግስት እየሰራበት ይሄ ኩታ ገጠም እያለ የተለያዩ አርሶ አደሮች አንድ ላይ ሆነው ምርታማነትን ወይም ምርትን እንዲጨምሩ በተለያየ መልኩ ምርጥ ዘር በመስጠት እያገዘ ነው። ግን በቂ ነው እንዴ? Still ገበሬውን ስራ ከመፍታት አስቆሞታሉ እንዴ? እንዲሁም ደግሞ እዛው አካባቢ እዛው ግብርና ውስጥ የተማረው፣ እዛው የማህበረሰብ ውስጥ የተማረው ሰው አካባቢውን ቀዬውን ለቆ ወደ ከተማ መምጣትን አስቀርቷል እንዴ ብንል እንደዛ አይደለም። አሁንም አስተራረሳችን፣ ስራዎቻችን still traditional ናቸው። ሰዎቹም scale up አኗኗራቸው ዛሬም ላይ ወደ ገጠሩ ኢትዮጵያ ብትሄድ፣ በእርግጥ ከ green ቴክኖሎጂ አንጻር ስታስበው በጎጆ ቤት ውስጥ መኖር እንደዚህ አይነት ነገሮች ብዙ industrial product ኦችን ስለማይጠቀም waste minimize ከማድረግ አንጻር ጥሩ ሊሆን ይችላል፣ ወይንም ደግሞ ከ pollution አንጻር። ነገር ግን ከ comfort አንጻር፣ ምቾት ያለው አገልግሎት ከመስጠት አንጻር፣ aesthetic value ንም ስናይ ውበት ያላቸው ነገሮች ከመኖር አንጻር፣ ከእንደዛ አንጻር still ገበሬው መሰረት በቂ የመጠጥ ውሃ፣ መብራት፣ የስልክ አገልግሎት እነዚህ ነገሮች ተደራሽ አልሆኑም። አብዛኛው አሁንም መብራትን እየተሰራበት ያለ ነገር ነው። ግን ስናቅድ ፕላን ይቀድማል የምንለው ለዚህ ነው። በጣም ከፍ አድርገን ማቀድ አለብን። ከሆነ አመት በኋላ ለሚያስፈልጉን ነገሮች በእንደዛ ደረጃ ማቀድ አለብን። በፍጥነት ግን መሰራት ያለባቸው ነገሮችን ደግሞ ኢንዱስትሪዎቻችንን ማዘመን አለብን። ለምሳሌ ቤትን በተመለከተ ብናይ ዛሬም ላይ ቤቶች ኢትዮጵያ ውስጥ ያለው የ construction system ኡ still old fashioned ነው እና ዛሬም ቴክኖሎጂው ምንድነው እዛው onsite construction የምንለው አይነት ሁኔታ ነው እና ያ ደግሞ ረጅም ጊዜ የሚፈልግ ነው። ይሄንን የ urbanization ኑን ወይንም ደግሞ ገጠር አካባቢ ያለውን ወዲያውኑ ለማከተም በአጭር ጊዜ ውስጥ እንስራ ብንል ረጅም ጊዜ የሚፈልግ ነገር ነው የሚሆነውና እንደዚህ አይነት ነገሮችን ኢንዱስትሪውን በማዘመን፣ የኮንስትራክሽን ኢንዱስትሪውን በማዘመን፣ ይሄ precast ቴክኖሎጂ የምንላቸው አሉ። ለምሳሌ አሁን ላይ ያሉ ተገጣጣሚ ቤቶችን፣ easily move ማድረግ ተንቀሳቃሽ ቤቶችን፣ እንደዛ አይነት ቤቶችን መስራት ቢቻል፣ ረጅም ጊዜ እነዚህ construction ኖች በተመሳሳይ ሰዓት የሚሰሩ ስራዎች ስለሆኑ የሚፈጁ የ construction time ኡ ረጅም ጊዜ አይደለም። መሬት እየተስተካከለ እየተዘጋጀ ባለበት ሁኔታ ላይ በዛ ሰዓት ላይ እነዚህ material ኦች produce እንዲሆኑ፣ እንዲዘጋጁ ማድረግ ይችላልና ይሄ construction ላይ ረጅም ጊዜ ቤትን በመስራት በማዘጋጀት የሚወስዱ ጊዜዎችንም ይቀንስልናል። ከዛ በተረፈም ከ sustainability አንጻርም አንድ ቤት ያ ቦታ ለሌላ አገልግሎት የሚፈለግ ከሆነ ራሱኑ material ወደ ሌላ ቦታ ይዘን ሄደን መጠቀም በምንችልባቸው ደረጃ ስለሆነ የሚዘምነው ያ industrial የምንለው ቴክኖሎጂ ከመጣ ያ ከ sustainable የሆነ material ኦችን sustainability ንም አንጻር ትልቅ advantage አለው። በዋነኝነት ይሄ ፍላጎት የሚለውን ነገር ነው። ባለፈው ሳምንትም discussion ኣችን ላይ ማህበረሰቡ በዋነኝነት የሚፈልገው ምንድን ነው? መጀመሪያ መማር አለበት፣ መንቃት አለበት፣ awareness መፈጠር አለበት፣ ማወቅ አለበት። አንዳንዴ የሚፈልጉትንም ነገር የሚያስፈልጋቸውንም ላያውቁ ይችላሉ። ሰው የማያስፈልጋቸውን ነገር ያላወቁበት ዓለም የደረሰበትን የቴክኖሎጂ ደረጃ ያለማወቅም ጭምር ነው። ስለዚህ እነሱ ያሉበትንና ዓለም የደረሰበትን ያንን gap ማወቅ በራሱ ትልቅ ፍላጎት እንዲመጣ የሚያደርግ ነገር ነውና awareness መፍጠር፣ ትምህርት ቤቶችን መገንባት፣ እነዛ ትምህርት ቤቶችን አስተምረን ጨርሰን ሌላ ቦታ ከሚሄዱ እዛው አካባቢ መስራት የሚችሉባቸውን የስራ እድሎችን ለማህበረሰቡ መፍጠር፣ እነዚህ ፍልሰትን እንዲሁም ደግሞ እዛው አካባቢ ያለው stable የሆነ ይሄ nomadic አይሆንም ማለት ነው። Life ኣችን አይተህ ከሆነ ከዚህ በፊት ሰው በአርብቶ አደር ስለነበረ ነው ከብቱን ይዞ ከአንድ ቦታ ወደ አንድ ቦታ እየተንቀሳቀሰ life stable ያልሆነ የነበረው። አሁን ግን በቂ የሆነ የስራ እድል አካባቢ ላይ ባለመኖሩም ሰው አሁንም nomadic ነው life ኡ። የተወሰነ ሰዓት እስኪማር ድረስ የሆነ አካባቢ ይኖራል።
ተምሮ ልክ ሲጨርስ በተማረበት ዘርፍ ማገልገል የሚችልበት የስራ እድል በአካባቢው ባለመኖሩ move ማድረግ አለበት። ስለዚህ እንቅስቃሴው አሁንም አልገታንም፣ ያ ነው። ስለዚህ እነዚህ አይነት ነገሮችን በዋነኝነት ለመቅረፍ ከታሰበ ግብርናው ላይ መስራት አለብን። ኢንዱስትሪው ላይ በጣም መስራት አለብን። የኮንስትራክሽን ሴክተሩ በብዙ እየጣረ እንደሆነ ይታወቃል። ግን still አሁንም የማህበረሰቡን ፍላጎት በሚያሳካ ደረጃ እየሰራ ነው ወይም አሟልተናል ብለን ማለት ይከብዳል አሁንም። ስለዚህ በዛ ደረጃ መሆን አለበት። ስናስብ የአሁኑን ብቻ ሳይሆን ከ50 60 ዓመት በኋላ ለሚመጣው generation ም life ን እኛ በምናልፍበት ወይ እንዳያልፍ አድርገን በዛ ደረጃ ማቀድ ይኖርብናል። Infrastructure ኡን፣ የስራ እድሉን፣ እነዚህ ነገሮችን ስንፈጥር በፍጥነት መሰራት የሚችሉትን እነዚህ እንዳልኩ አጫጭር ጊዜ በአጭር ጊዜ ውስጥ establish መሆን የሚችሉ አሁን ላይ መንገድም ድልድዮችም የተለያዩ ነገሮችም prefabricated በሆኑ materials መሰራት የሚችሉበት ደረጃ ነው ዓለም የደረሰበት። ረጅም ጊዜ መጠበቅ አይጠበቅብንም። ስለዚህ ያንን ኢንዱስትሪ ወደ ሀገር adopt ማድረግ፣ እዛ ኢንዱስትሪ ውስጥ እየሰሩ ያሉትን የተለያዩ ዓለማችን ላይ ያሉ የኢንዱስትሪ ሰዎችን ወደ ሀገራችን ላይ ያለውን demand በማስተዋወቅ መጥተው መስራት የሚችሉበት ፍላጎት still የቤት ፍላጎት አለ።
የኩታ ገጠም እርሻ በጣም interesting የሆነ ስራ ስለሆነ ነው። ከዚህ በፊትም ድሮም የተጨቆኑ ግድቦች የሚሉ article የጻፈ አንድ ጓደኛ ነበር። እዛ ላይ በጣም ረጅም ፕሮግራም ሰርቼ ነበር። ሬዲዮ ላይም ሌሎች ሚዲያዎች ላይም ለማውራት ሞክረናል። እና ኩታ ገጠም እርሻ በጣም ጥሩ ነው። አርሶ አደሩን ትሰበስባለህ፣ ዘመናዊ የአኗኗር ዘይቤ እንዲከተል ማድረግ ትችላለህ። የከብት እርባታውንም በዘመናዊ መንገድ፣ የአስተራረስ system ኡንም በዘመናዊ መንገድ፣ ያ ደግሞ productivity ን ይጨምራል። ምንም ጥያቄ የለውም። ኢኮኖሚ ያድጋል። By the way አንድ article ትናንት ማታ እያነበብኩኝ ነበረ እና የዓለም ሕዝብ በከተሞች የሚኖሩ የዓለም ሕዝብ ቁጥር በ2017 አካባቢ ወደ 2 ቢሊዮን እና ከዛ በላይ ይገመታል። ስለዚህ almost የዓለምን 68% የሚያክለው ማህበረሰብ በከተማ ውስጥ ነው የሚኖረው። በ2050 ግን ከ78% በላይ ሰው ወደ ከተማ ነው የሚኖረው። ከተማ ውስጥ ያሉ ተግዳሮቶችን እዛ article ላይ በጣም በብዛት ይዘረዝርላል። ከተማ ውስጥ ሲኖር ከምግብ መጀመሪያ የተመጣጠነ ምግብ አለማግኘት በራሱ በርካታ ዜጎች በህይወት እንዳይቀጥሉ፣ ጤናማ የሆነ ማህበረሰብ እንዳይፈጠር፣ የቀነጨረ አስተሳሰብ እንዲኖረው ወይም የቀነጨረ mind የሚባል ነገር አለ። የተመጣጠነ ምግብ ባለማግኘት so productivity ላይ ችግር ይፈጥራል። የሀገርን ኢኮኖሚ በጣም ይጎዳል። አብዛኛው ማህበረሰብ በገንዘብም በስነ ልቦናም በምንም የተጨናነቀ የአኗኗር ዘይቤ ሲከተል ተጎጂ ይሆናል። ስለዚህ ቶኪዮ ላይ አሁን አብዛኛውን ጃፓን አካባቢ ወደ ቶኪዮ ሰው እየመጣ ነው የሚኖረው። ብዙ ገጠር ከተማዎች ቤቶች እየተዘጉ ነው። ጣሊያን ውስጥም ተመሳሳይ ነገር አለ። አብዛኛው ሰው ወደ ከተማ እየመጣ ነው ገጠራማውን አካባቢ ትቶ። ያ በራሱ የፈጠራቸው ብዙ ተጽዕኖዎች አሉ። መንግስት አሁን በነጻ ቤት ልስጣችሁ፣ ትዳር ለሚያገባ ወደ ገጠር ወደ ነበረበት ቀየው መመለስ የሚፈልግ ሰው ይህንን facility ያሟላለሁ እያለ ልመና ላይ ነው። እኛ ሀገር ነገ ያ ተግዳሮት እንዳይመጣ አሁን ላይ ያለውን የሰው ከገጠር ወደ ከተማ የሚፈልሰውን የአኗኗር ዘይቤ፣ ቅድም ከተማ የጋራ ናት ብለሃል። የማንም አይደል፣ የሰው ልጅ መኖሪያ ነው። ገጠሩንም የሰው ልጅ መኖሪያ እንጂ የ Mister X የ Mister Y የምትልበት ነገር ሊኖር አይገባም በአንድ ሀገር ውስጥ እየኖር። ስለዚህ productivity ን ለማሳደግ፣ ኢኮኖሚን ለማሳደግ፣ ጤነኛ ማህበረሰብ ለመፍጠር ያው ቅድም ከ diet ጋርም የተያያዘ የተመጣጠነ ምግብም እንኳን ለማግኘት እዛ ትሄዳለህ። Diversify በሆነ መንገድ እርሻዎችን እያረሰ ማህበረሰቡ ጋር በጋራ የሚኖርበት፣ የስራ እድል የሚፈጠርበት የንግድ ማዕከል ከሆነ አሁን ሁመራን ስትወስደው፣ ደቡብ ኦሞን አሁን ወደ ቱርሚ ኛንጋቶ ምናምን ስትሄድ አሁን ከ agriculture ጋር ተያይዞ እዛ የ mechanization ከተማ፣ የቱሪዝም ጂንካን ስትወስድ የቱሪዝም ከተማ፣ አርባ ምንጭን አንስተናል፣ ባህር ዳርን ትወስዳለህ፣ ድሬዳዋን የንግድ ማዕከል፣ አፋርን አካባቢ ስትወስድ ትልቅ mechanization farming ኦች አሉ። እንደዚህ እንደዚህ እያልን ከፋፍለን ከተሞችን በአግባቡ manage ካላደረግን፣ አስገዳጅ ሁሉ ህግ የሚያስፈልግ ከሆነ አስገዳጅ እያወጣ ሰውን ያው ቅድም ዶክተር ህይወትም እንዳነሳችው ሰው ወደ ከተማ የሚመጣው መሰረታዊ ፍላጎቶች አሉ፣ ከገጠር የተሻለ facility ዎች አሉ የሚባል ነገር አለ። እኔ የመጀመሪያው facility ምግብና ውሃ፣ መጠጥ፣ መኝታ ነው። ይህም facility simple በሆነ ቴክኖሎጂ በ ground water ውሃ በማውጣት፣ ዘመናዊ ቴክኖሎጂዎችን በመጠቀም ቀላል ቤቶችን በመገንባት፣ ቆንጆ ቆንጆ መንገዶች ሩቅ እኮ ሳትሄድ የመንግስትን በጀት ሳትጠይቅ ማህበረሰቡን አሳትፈህ እዛ ያለ ምርት አውጥተህ በመሸጥና በመግዛት ኤክስፖርት በማድረግ ዘመናዊ የአስተራረስ ዘዴዎችን እየተጠቀምክ ብትሰራ በእርግጠኝነት እኔ that much የመንግስት በጀትንም የሚጠይቅ ጉዳይ አይደለም። አስተሳሰብ ላይ ነው፣ attitude ኣችን መቀየር አለበት የሚል እምነት አለኝ።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ዳክ፣ እንግዲህ አንተ ጋር መቀመጥ ብዙ መማር ነውና እኔ እንደው ያነበብኩትና የሰማኋትን ነገር ነው፣ ስሜቴ ትንሽ ስለኮረኮረኝ ነው ያወራሁት።
በጣም አመሰግናለሁ። አሁን ቅድም ያለፈው ሳምንት ከተነጋገርነው ፍልሰትን ማቆም አይቻልም። ሰው ከተሜ የመሆኑን አዝማሚያ ማቆም አይቻልም። ማቆም መብትን የ Human Right Declaration 1948 የወጣው የሰው ልጅ የመንቀሳቀስ መብት የሚለው በሀገራችን ህገ መንግስት ያለ ነው ብለን ተነጋግረን ነበረ። ስለዚህ አሁን መሆን ያለበት ምንድን ነው? ፍልሰትን ማቆም አይቻልም። ዓለም ወደፊት ከተሜ ይሆናል፣ definitely ከተሜ ነው የሚሆነው የሚል የተረጋገጠ ነው። Inevitable phenomena ነው ብለናል። እና ይሄ ከሆነ ምንድነው የምናደርገው? ሰው ከተሜ ሲሆን ግብርናው ይቀራል ወይ ከተባለ አይደለም። በጣም የሚገርምህን አንድ ነገር ልንገር። እኔ ስቶክሆልም ነበርኩና ኮፐንሃገንና ስዊድን የባልቲክ ባህር አለች እና መሀሉ ላይ በድልድይ ነው፣ ባቡሩም በምኑም ወደ 10 ኪሎ ሜትር አካባቢ ይመስለኛል፣ ከ10 ከ20 ኪሎ ሜትር ቁጥሩን ማስታወስ ይቻላል። እና ቅርብ ነው፣ በጣም ቅርብ ነው። እና የስቶክሆልም የስዊድን እርሻ ያለው የት እንደሆነ ታውቃለህ? እዚህ ባልቲክ ባህር ደቡቡ ላይ ነው። እና ከሀገሩ ህዝብ 3% ኡ ነው ገበሬ፣ 3% ብቻ። 97% ኡ ምንድን ነው ብለህ ጠይቀኝ እንግዲህ። ስለዚህ 3% ስዊድንን የሚመግበው ዓለምንም ይመግባል። ምንድን ነው አተራረስ ዘይቤ mechanized ሆነዋል። የአተራረስ ዘይቤ ዘመናዊ ሆኗል። ቅድም ዶክተር ህይወት address አድርጋለች። ስለዚህ የግድ ሰው ገጠር ትቶ ከተማ ገባ ማለት ግብርናው ይቀራል ማለት አይደለም። መታሰብ ያለበት የ food sufficiency ውን እንዴት ነው maintain የምናደርገው? በምን አይነት ዘዴ ነው? ኩታ ገጠም ያለው ቅድም ገጠር ለሚኖረው ሰው፣ እኔም አካባቢ የኔም ቤተሰብ ኩታ ገጠም ይጠቀማል። አካባቢው ላይ በአንድ ላይ ሆኖ ትራክተር ይጠቀማሉ። አንድ ላይ ትራክተሩ ያርሳል በኩታ ገጠም እና ያ ነገር አለ። እና ምንድን ነው እኔ ያ መሰረታዊ ነገር እንዳንዘነጋ ብዬ ነው ይሄ። ምክንያቱም ዓለም ወደፊት ከተሜ ህዝብ፣ የዓለም ህዝብ ከተሜ ይሆናል። አሁን እንግዲህ ወደ 60% already በልጧል። እኛ ነን እኮ ዝቅተኛው ከተሜ የከተሜነት ምጣኔ ያለ የምንባለው። 5.4 ፍጥነት አለ የከተሜነት። ነገር ግን ባይረጋገጥም 25% ኡ ከተሜ ነው እየተባለ 75% ኡ ገጠሬ ነው። ተመልከት፣ ትልቅ ችግር ከፊታችን እንዳለ ያሳያል ይሄ። ምክንያቱም ሌሎች 80%፣ 75%፣ አሁን ላቲን አሜሪካ ከሄድክ ከ70% በላይ ከተሜ ነው። አፍሪካም ውስጥ ወደ ምዕራብ አፍሪካ ከሄድክ ከ50 እስከ 55% ከተሜ ነው። ወደ ደቡብ የኛ ነው። አሁን ለምሳሌ ቡሩንዲና ኢትዮጵያና መካከለኛ አፍሪካ ነው the least urbanized ወይም ዝቅተኛው ከተሜነት ምጣኔ አለ የሚባለው። እንግዲህ በሙሉ አብዛኛው በባህላዊ አተራረስ ዘይቤ የሚያርስ ገበሬ ነው ያለው። ስለዚህ እዚያ አካባቢ አሁን እየተሰሩ ያሉ ስራዎች ነው። ኦሮሚያን ክልል ብትሄድ አሁን ለእያንዳንዱ ገበሬ በተወሰነ ደረጃ ትራክተር እየተሰጠ ነው። አተራረሱ የአመራረት ይሄ productivity እንዲጨምር የማድረግ ስራዎች እየተሰሩ ነው። ግን በዋናነት ሁለት reality ዎች እንድንይዝ ያስፈልጋል። ገጠሬ የግብርናውን ስራ ትቶ ወደ ከተሜነት፣ ወደ ሌላ የአኗኗር ዘይቤ ማለት ነው። ከግብርና ውጭ የሆነ አኗኗር ዘይቤ ይኖራል ማለት ነው። ስለዚህ ያ ከሆነ ያንን እንቅስቃሴ ገድበን ነው ወይስ opportunity ዎችን እየፈጠርን ነው ይህን ማድረግ ያለብን የሚለውን ልናይ ይገባል። እና ግን ሰው ከተማ መሄድ፣ ወደ ከተማ ህይወቱንና ኑሮን ወደ ከተማ መቀየር natural ነው፣ በቃ መብት ነው።
Natural የሚለውን እንቀበል።
አዎ፣ መብት ነው ብለን ከወሰድን በኋላ ምንድን ነው ማድረግ ያለብን? አሁን የከተሞች በየአካባቢ የሚፈጠሩ፣ አሁን ለምሳሌ ከተማና መሰረተ ልማት ሚኒስቴር 16 የገጠር ማዕከላትን Sketch plan፣ ንድፍ ጥንስስ ፕላኖችን በመስራት እዛው አካባቢ የሚኖሩበትን ይሄ ቅድም የምላቸው መሰረተ ልማቶች፣ ንጹህ ውሃ መጠጣት፣ ማብራት ገብቶ ጥሩ ኑሮ እየመኖር ጀምረዋል በየአካባቢው። ይህንንም እየተሰራ ነው።
ወደ አንቺ ሀሳብ እንምጣ። ቅድም ዶክተር ያነሳው ሀሳብ አለ ከዚህ ቴክኖሎጂ ጋር።
ያው መጀመሪያ ያው ከተማን በተመለከተ ያው መስፋፋትን ቅድም ስትል የነበረው ነው። ስዊድንን እንደኛ የኛ ሀገር ተሞክሮ መሆን አትችልም። ምክንያቱም ሰው move እስካደረገ ድረስ እነዛ ነገሮችን እኛ ሀገር ያለውና እነሱ ጋር የሚኖረው እንትን የተለየ ነው። ሰው ወደ ከተማ ሄደ ስንል እኛ ሀገር የግብርናውን ስራ ትተውት ነው የሚሄዱት። እነሱ ጋር ግን mechanized የሆነ ስለሆነ በተወሰኑ ሰዎች ስራው still መሰራት ይችላል። System ነው የተዘረጋው። ስለዚህ ስራው still መሰራት ይችላል። አሁን የእኛም ሀገር ጥያቄ፣ እኛም የራሳችንን contribute ልናደርግ የሚገባን ብዙ የሰው ኃይል ላያስፈልገው የሚችል ነገር ነው በ mechanized የሆነ ቴክኒክ ከሆነ። ስለዚህ urbanization ኑ አሁን እንደሚለው ነው፣ በ2050 የታሰበው almost ከ70 እስከ 75 ወይም ከ70 በላይ የሆነው globally urbanized urban የሆነ አካባቢ ላይ የሚኖር ነው ነው የሚባለው population ኑ። So እንደዛ ከሆነ so አብዛኛው ሰው ወደ ከተማ፣ ይሄንን context ወደ እኛ ሀገር እናምጣው ማለት ደግሞ ምንድን ነው? Mechanized የሆነ system establish ባልሆነበት ሁኔታ ውስጥ 70% ወደ ስራ ሄደ ማለት፣ ወደ ከተማ መጣ ማለት almost ልመና ላይ ሆንን ማለት ነው።
Productivity ይቀንሳል፣ ምንም ጥያቄ የለውም።
ያ ነው። So እንደዛ አይነት በእርግጥ በዛ pace እንሄዳለን ማለት ከባድ ነው። አሁን ብዙ ጊዜ forecast ሲደረግ የተለያየ ሀገር ያለውን research ተወስዶ ነው። የኛ 10% ም ሊሆን ይችላል፣ 15ም 25ም ሊሆን ይችላል። ግን ከዛ ጋር ያለንም እንትን መራራቅ አለበት ብዬ አላምንም። ስለዚህ ወደ mechanized system ኡ መምጣቱ የሆነ የሚታሰብበት ወይንም ቀስ ተብሎ የሚባልበት ነገር አይደለም። ሁሉም ሰው በዛ ደረጃ ከሆነ productivity ያችን እኛን አይደለም እኛን መመገብ ብቻ ሳይሆን ለሌላውም የሚተርፍ የሚሆን የሚገርም፣ በነገራችን ላይ weather condition ኣችን ምቹ ነው። አሁን ሌላው ሀገር እኮ የሆነ ያህል season በረዷማ ነው፣ የሆነ ያህል season over summer ነው። Comfortable ሰው easily በየ everyday move የሚንቀሳቀስበት አይነት environment አይደለም ያለው። እኛ ከተወሰኑ አካባቢዎች በስተቀር አብዛኛው ቦታ 13ቱንም ወር መንቀሳቀስ ትችላለህ። ከቤት ወጥተህ በቀላል ዣንጥላ ቤት maximum ሊሆን የሚችለው rainfall ስለሆነ፣ ዝናብ ስለሆነ እሱን በቀላል ዣንጥላ መንቀሳቀስ የምትችልበት አይነት environment ነው ያለን። So እንደዛ አይነት environment ባለን ሁኔታ ውስጥ በአመት አንዴ ብቻ ማምረቱ አግባብ አይደለም። እሱም መስተካከል አለበት። ያንንም የተለያዩ አይነት crop ኦችን produce የሚሆንበትን እንትን ነው። አሁን ዶክተር ቅድም ዩኒቨርሲቲዎች የሚሰሩት ስራ፣ በነገራችን ላይ እኔ አሁን ለምሳሌ እኔ የተማርኩበት ቦታ ላይ ያየሁትና እዚህ ያየሁት የተለያየ ነው። ዩኒቨርሲቲዎች የፖሊሲዎች national የሆኑ ነገሮችን support የሚያደርጉ ናቸው። ሌሎች ሀገሮች ላይ እነዚህ research ኦች ከ shelf የዘለሉ ናቸው። ጥናቶች ብቻ ሳይሆኑ ጥናቶቹ ራሱ የሚጠኑት የሀገርን ጥያቄ ነው የምታጠናው።
መልስ ለመስጠት፣ መልስ ለመስጠት።
መልስ ለመስጠት በቃ ስለዚህ መፍጣው እንደዛ ነው።
የሀገርን ችግር ለመፍታት።
Research ኦች አሁን research center ኦች እንደዚዎች ዝም ብለው ጥናት አጥንተህ ለመመረቅ ብቻ፣ ጥናት አጥንተህ publish አድርገህ CV ህን ለመሙላት ብቻ ሳይሆን ጥናቶች በእርግጠኝነት ተደራሽ መሆን የሚችሉ፣ ዛሬ ባይሆን እንኳን ነገ መልስ መስጠት የሚችሉ አይነት መሆን ነው ያለባቸው። እንደዚህ አይነት research የለንም ብዬ አላምንም። እውነቱን ለመናገር በጣም brilliant የሆኑ ነው ኢትዮጵያውያን by the way በጣም የሚገርም አእምሮ ያለው፣ ከ generation ኑ ጋር ሁሌም ራሱን update የሚያደርግ በጣም ብዙ brilliant የሆኑ ፕሮፌሰሮች አሉ። እነዛን ሰዎች ግን በምን ያህል ደረጃ እንጠቀማለን? አሁን ምን አለ መሰለን፣ አሁን approach the way approach የምናደርግበት government ኡም researcher ኡን approach የሚያደርግበት፣ researcher ኡም government ኡን approach የሚያደርግበት line የለንም። አብረን መስራት የምንችልበት ምንም አይነት line የለንም።
Supply ነው እንጂ ያለ demand የለም።
የለም።
እዛም ራሱ ላይ።
ስለዚህ ጥያቄዎች አንተ proof ያደረግካቸውን ነገር ከኮንፈረንስ አይዘልም። አሁን ለምሳሌ finding ኦች ይኖርሃል።
እኔ በጣም የሚገርመኝ የኮንፈረንስ ነገር አይ ነው። ቀጥይ። እሺ።
Finding ኦች ይኖርሃል። በጣም ኮንፈረንስ ላይ ታቀርባለህ፣ ተደንቀህ ትወጣለህ። የተደረሰበት ቴክኖሎጂ፣ ነገር ግን እነዛን የተገኙትን ግኝቶች እንደውም ከኛ ይልቅ ሌሎች ሀገሮች publish ከሆኑ ይጠቀሙታል እንጂ ለሀገር እንደውም አይጠቅም ነው የሚሆነው። ስለዚህ መሆን ያለበት መንግስት ከዩኒቨርሲቲዎች ጋር መስራት አለበት። መንግስት ጥያቄዎቹን በራሱ ዩኒቨርሲቲዎች እንዲመልሱለትም ማድረግ መቻል አለበት። ስለዚህ የተሰሩ ስራዎችም የተገኙ ግኝቶችም application mechanism ኦቻቸው መቀመጥ አለበት clear በሆነ መልኩ። ስለዚህ በዛ ደረጃ ከሆነ ግብርና ላይ የተሰሩ advanced የሆኑ ቴክኖሎጂዎች በጣም ብዙ ምርታማነትን እንዲጨምር ማድረግ የሚችል ብዙ research ኦች አሉ።
ምንድነው መሰለህ፣ university industry linkage የሚባል ነገር አለ። እንዲሁም ደግሞ የማህበረሰብ አገልግሎት አሁን እንደውም engagement ነው። አሁን የ community engagement ተብሎ ሁሉ መጥተዋል። በጣም የሚገርም አሁን ብዙ ዩኒቨርሲቲዎች የየራሳቸው ሎጎ አላቸው። ምርምር በየአመቱ ኮንፈረንስ ይካሄዳል። ምርምሮች ይሰራሉ። መሬት ላይ አይወርዱም፣ shelf ላይ ነው የሚቀሩት። Supply ዩ በጣም የሚገርም ነው። Demand ኡ አለ። Supply ና demand ኡ ሊገናኛል። Supply ዩ ያው በዩኒቨርሲቲዎች ውስጥ የሚሰሩ የምርምር ስራዎች በየ aspect ኡ በየምና ግን ይህንን በአግባቡ እንደውም አንተ ቅድም ያልከው መሰረታዊ ነገር ዩኒቨርሲቲዎች ጥያቄ መመለስ መቻል አለባቸው።
ተባረክልኝ። ለምን ይህን እንዳነሳው ልንገርህ። ባለፈው አንተ እንደው ለመንግስትም ቅርብ ነህ፣ ለመንግስትም ቅርብ ነህ። እኔ በእርግጠኝነት ይሄ ሚዲያ ምናልባት ሰፊው ህዝብ ነው የሚሰማው። የህዝብ ችግር ሊቀርፍ ይገባል ነው የኛ አሁን እዚህ የምንከራከረው። በሌላ angle እንዳያዩብን ነው። ለመሰለህ አንዳንድ ነገሮችን ስለምናውቅ ነው። ግን ያም ሆኖ እኔ ጉዳይ አይደለም። ከፈለገ ሚዲያውም ስራው ይቀራል እንጂ ለሀገሬ ይጠቅማል የሚለውን ስሜትን ከማንጸባረቅ ወደኋላ አይደለም። ባለፈው እዛ ቋሚ ኮሚቴ ስብሰባ ላይ ተሰብስበን በነበርን ሰዓት የቀረቡ paper ኦች ነበሩ። ከዩኒቨርሲቲዎች ነው የቀረቡት። እኔ ዩኒቨርሲቲዎች ለሀገሪቱ ችግር ፈቺ እንጂ ከኛ እንደኛ እንደ አቤሴሎም ወይም እንደ ህይወት ለምንድን ነው ችግር የሚነግረን? ለምሳሌ አንድ ዩኒቨርሲቲ ምርምር አደረግኩኝ፣ ይሄን research አደረግኩ፣ publish አደረግኩ ሊል ይችላል። እሱ ወይ ዩቲዩብ ወይም የሆነ magazine ላይ post ላደረገ የሚያገኘው ክፍያ ሊኖር ይችላል። ከዛ ባሻገር ኮድም ከሆነ standard code አዘጋጅቶ ለከተማ ልማትም ወይም ለሚመለከተው አካል ማቅረብ፣ የህግ ማዕቀፍ ክፍተት ካለብን የህግ ማዕቀፍ በጥናት ያረጋገጥኩት ነው ይሄውና፣ የቤት ችግር አለ አዲስ አበባ ላይ፣ የቤት ችግርን ሊቀርፍ የሚችሉ ቴክኖሎጂዎችን እንደዚህ እንደዚህ ሰርቻለሁ፣ ይህንን ወደሆነ mega project እና እንቀይረውና እንስራበት፣ ይህን እንኩ፣ ህግም ከሆነ ህግ፣ ፖሊሲም ከሆነ ከዚያ በኋላ እሱን ደግሞ ወደ ሰፊው ቅድም ወዳልነው ወደ ጠረጴዛ ዙሪያም ይሁን ወደ ሆነ presentation ማ እኮ ስንት presentation እኮ ሰምተናል። ስንት Proposal ኦች።
እሱን ነው እኮ የምልህ።
እኔ final የሆነ ነገር በቃ Community ው አዎን የሚፈልገው ውጤቱን ነው።
That is it.
እነዚህ ነገሮች actually
የመንግስት ችግር ካለ መንግስትን እንተቸው በቃ።
በቃ ይሄ ነው አሁን እኔ ልነግርህ የፈለግኩት። ቅድም እናንተ አሁን ስዊድንን ምሳሌ ስጠቅስ ምርምር እኮ ነው። በጥናትና ምርምር ሁሉም ገበሬ ላይሆን ይችላል። ጥቂት ሰው ገበሬ ሆኖ ብዙ ሊያመርት ይችላል የምለው ተሞክሮ እኛም ወደ ከተሜነት እየሄድን ስለ ወደዛ መምጣቱ አይቀርም የምለውን እነሱ ከየት ተነስቶ እዛ እንደደረሱ ስለሚያውቅ ነው። እጅግ ድሃ የነበሩ ናቸው ስዊድን ለምሳሌ የሚነግርህ። አሁን ዛሬ ዓለምን የሚመግቡ ሆነዋል። የተረፈውን ባልቲክ ባህር ውስጥም ይደፋሉ ነቀዝ ሲበላው። እስከዛ ድረስ ራሳቸውን already አረጋግጠውታል። አሁን ዘበት ነው ድህነት እዛ። ስለዚህ ከዚያ አኳያ አሁን እዚህ አካባቢ አንደኛ እየተማርን ያለ ነው የተማረው ቅድም እንዳልከው ለወረቀት እንትን ካልሆነ በስተቀር ቦታ ይኸውልህ ቦቲ አድርጎ እርሻ ውስጥ ገብቶ ቴክኖሎጂውን ጥናቱን ምንድነው ችግሩ፣ መሬቱ ለምንድነው የደረቀው፣ ይሄ እዚህ ጋር ለምንድን ነው በደንብ ያላፈራው ፓፓያው፣ ለምን apple ኡ በደንብ አላፈራም፣ ማጥናት አለበት። እስከዚህ ድረስ ወርዶ የሚሰራ አርባ ምንጭ ዩኒቨርሲቲ አካባቢ በተለይ በውሃ ቴክኖሎጂ አካባቢ የነበሩትን ነገሮች ያውቃሉ።
በጣም ጥሩ ጥሩ ስራዎች ነበሩ።
ጥሩ ነገሮች አሉ።
Community ውን በደንብ እኔ
እኔም አውቃለሁ። እና ጅማ አካባቢ እየተሰሩ አንተ ቅድም የምትላቸው ስጋቶችን ነው እኔ ልነግርህ የፈለግኩት። ስለዚህ ማአት ዩኒቨርሲቲ ነው ያለን፣ ግን ብዙ ችግር ነው ያለን። ዩኒቨርሲቲዎቹ በሙሉ ምንድን ነው የሚሰሩት? ሰው ተምሮ ይወጣል። ምንም ፈጠራ የለ፣ ምንም እዛ እንትን ብሎ የሚያመጣው ለውጥ የለም። ስለዚህ እዛ ጋር paradigm shift መምጣት አለበት፣ ለውጥ መምጣት አለበት። ያ ካልመጣ እንደ አንዳንድ ጊዜ እኔ እንደው ልንገርህና አንድ ትልቅ ሰው ሲናገር ነው የሰማሁት። እና መሬቱ ታርሶ እሱ vacation ሲመለስ፣ ወደ ዘመዶቹ ሲመለስ መሬቱ ደርቋል። ምንድን ነው የምትማረው ብሎ ስል እርሻ ነው፣ እርሻ በዲግሪ እርሻ ነው የሚማረው አለ፣ agriculture። እስቲ ምንድን ነው አሁን ይሄ መሬቱ ደርቆ እንዲሆንኩኝ እስቲ መፍትሄ ያምጣልኝ አለው። ምን ይናገር ከዛ በኋላ? እስከዛ ድረስ ነው። ስለዚህ የትምህርት ስርዓቶቹ የክህሎቱ እውቀቱ እንደው በደንብ ነው ወይ እርስ እያበቃን ያለ ነው የምለውም ራሱ ጥያቄ ነው። ልንገርህ፣ እሱ እዛ ላይ ዩኒቨርሲቲዎቻችን አሁን በደንብ አዳዲስ ዩኒቨርሲቲዎች አይከፈቱም ብለዋል ጠቅላይ ሚኒስትሩ። ለምን ያሉት ይብቁ ነው ያሉት ይብቁና
እኔም የዚህ ሀሳብ ደጋፊ
ያሉት ይብቁና እስቲ ችግር ይፍቱ። ምርምሩ ችግር ነው መሬት ላይ የሚወርድ ችግሩ ራሱ ምርምሩ እሱ ዲግሪ ፕሮፌሰር የሚሆንበት ሳይሆን ችግሩን የሚፈታ መሆን መቻል አለበት። ስለዚህ ቅድም መግቢያ ላይ ባለፈው ሳምንት እንደተነጋገርነው የሰለጠነ ገበሬ እንፍጠር ብለን ስንል እኮ ትንሽ tailor based የሆነ ስልጠና፣ tailor based የሆነ ክህሎት፣ አተራረሱን ምኑን ትንሽ ነገር ብትነግሮ የሚሰማ ገበሬ ነው። የነቃ በጣም wisdom ያለው ገበሬ ነው ያለን። ስለዚህ በየአካባቢዎቻችን በሚደርሰው እንትን ማብቃት፣ እዛው መኖር እንደሚችል mentor ማድረግ፣ እዚሁ አምርቶ ለውጥ ማምጣት እንደሚችል ማሳየት፣ ዝም ብሎ እንቅስቃሴም እንዳያደርግ የነቃ ማህበረሰብ እንዲፈጠር ሁሉም አካላት፣ ሁሉም የሚመለከተው ከሚኒስትሩ ጀምሮ፣ አሁን በየቢሮዎቹ ያሉት እኮ ጭቃ ጭቃ የሚጸየፉ ናቸው። ግን የሚመራው ቢሮ ግብርና ነው። ግብርና ደግሞ ጭቃ ነው። ጭቃ ላይ ሄደህ የሚሰራው ስራ ነው። እሱ ይጸየፋል። ገበሬው በየት በኩል ነው access የሚያደርገው? ስለዚህ እዛ ላይ ለውጥ ከላይ ከምሁሩ ጀምሮ መለወጥ አለበት።
በጣም ነው የማመሰግነው ዶክተር። ምናልባት እንደው ያው ጊዜም እየገደበን ስለሆነ ወደ ማጠቃለያ እንምጣና ዶክተር ህይወት፣ ያው ያነሳሽውን ሀሳብ ሙሉ ነው የምወስደው። የሚሰሩ የምርምር ስራዎች ውጤት እያመጡ አይደለም። ያው በደንብ እሳቸውም አብራርተውታል። እስቲ ምንድን ነው suggest የምታደርጊው ለ policy maker ኡ፣ ለህግ አውጪው?
ፕላን የሚያደርጉ አካላት ሲጀምር ትክክለኛውን ባለድርሻ አካል ማግኘት መቻል አለባቸው። Feasibility study ያስፈልጋል ብለው ነበር ዶክተር በባለፈው ሳምንት ላይ። አስቀድሞ በሚቀጥሉት 10 ዓመታት ማህበረሰቡ ምን ይፈልጋል፣ በሚቀጥሉት 50 ዓመታትስ ምን ይፈልጋል ከፋፍሎ ነው። Like የ50 ዓመቱን በ10 ዓመት ተተግብረው ማለት ከባድ ነው፣ የተጨናነቀ ይሆናል። ቅድም እንደ ባለፈው ሳምንት እንደተባለው የ10 ዓመቱ በ3 ዓመት ለአንዱ የለም፣ እንደዛ አይነት ነገሮች ይከሰታሉ። ስለዚህ መከፋፈል መቻል አለብን። በ5 ዓመት ማሳካት ያለብን፣ በ10 ዓመት ማሳካት ያለብን፣ በ50 ዓመት ማህበረሰቡ ምን ይፈልጋል በሚለው ደረጃ visionary የሆነ team ያስፈልጋል ከሁሉም ሴክተር።
Excellent።
ስለዚህ አንድ ማህበር ይህንን ነገር መስራት ያለበት፣ ኃላፊነት ያለበት የግብርናውን ሴክተር እንዲያቅድ ግብርናውን የሚያውቀው፣ it's not like ስለማቅህ ግብርናውን አቅድ ብዬ ማምጣት የለብኝም። በዛ ደረጃ ላይ በብዙ ጥናቶች expertise የሆነ ሰው በአግባቡ፣ እኛ ጋር አሁን ትልቁ ችግር ሰዎችን select የምናደርግበት mechanism like የድህነታችንም አንዱ ምክንያትም ሊሆን ይችላል። ማንን ልጥቀም ከሚለው አንጻር ነው የሚሆነውና እንደዛ ሳይሆን actually ከ50 ዓመት ለሚኖረው፣ ከ50 ዓመት በኋላ፣ ከ10 ዓመት በኋላ የሚኖረውን vision ማድረግ የሚችል expert ኦችን የዚህ የፕላኑ አካል ማድረግ ይገባል።
Excellent።
እነዛ participate ማድረግ አለባቸው። ቅድም ከዩኒቨርሲቲዎች ጋር የተያያዙ ነገሮች፣ ዩኒቨርሲቲዎቻችን by the way የተፍጨረጨሩ ያሉ ናቸው። እኛ አሁን ለምሳሌ በራሳችን ማለት እንጂ አንዳንድ ፕሮግራሞች እንደውም ከኪሳችንም invest የምናደርጋቸው ነገሮች አሉ። ስለዚህ መንግስት ዩኒቨርሲቲዎች ላይ ያለውን ትኩረት ዩኒቨርሲቲ ችግር ፈቺ ነው መሆን ያለበት ብቻ ሳይሆን ችግር ፈቺ እንዲሆን ጥሩ የሆነ connection ያስፈልጋል።
ከማን ጋር?
ከመንግስት ጋር። ስለዚህ ፖሊሲዎች make ሲደረጉ stakeholders መሆን አለባቸው። እንደገና ደግሞ national ላቦራቶሪዎች መሆን አለባቸው ዩኒቨርሲቲዎች።
Excellent።
እንትን አይደለም like
የሆነ የክልል ወይም የወረዳ ወይም የአንድ ብሔር ምናምን መሆን የለበትም።
አይደለም በቃ በስነ ስርዓት እያንዳንዱ አሁን ላይ center of excellence የተባለ፣ በነገራችን ላይ ሁሉንም ላይ excel ለማድረግ መጣር የለበትም። ዩኒቨርሲቲ በተወሰኑ ነገሮች ላይ የሆነ አካል ኃላፊነት መውሰድ አለበት። የሚመጣው ከዛ አካል የሚመጡት product ኦች፣ finding ኦች፣ እያንዳንዱ ነገር vision ኦች ሙሉ ለሙሉ ለመንግስት as ግብአት መሆን መቻል አለባቸው። ስለዚህ መንግስትን support የሚያደርግ፣ ማህበረሰቡን የሚጠቅም፣ ጥያቄዎችን መመለስ የሚችል እንደዛ አይነት ነገሮችን መስራት እንዲችሉ national የሆኑ ላቦራቶሪዎች መሆን አለባቸው። እኔ ለምሳሌ እኔ የተማርኩበት ዩኒቨርሲቲ national laboratory የ wind turbine አለው። ያ ማለት ማንኛውም አይነት ከፍተኛ የሆነ ንፋስ happen ቢያደርግ ከአውሮፕላን ጋር ተያይዞ ሊያጋጥሙ የሚችሉ ችግሮች የሚሰሩበት national research አለው። ግን ዩኒቨርሲቲ ነው። እንዲሁም ደግሞ seismic ን በተመለከተ ለምሳሌ የመሬት መንቀጥቀጥ እንደዚህ አይነት ነገር as national laboratory ነው። ስለዚህ ማንኛውም እንደዚህ አይነት issue ዎች ከዛ ነው የሚወጡት። እንደዚህ አይነት finding ኦች ያሉትን ላቦራቶሪው የሚያገለግለው ለሀገሪቱ ነው ማለት ነው። እና መንግስት ዩኒቨርሲቲዎችን support የሚያደርገው ተማሪን ከማብቃት ብቻ አንጻር ሳይሆን ወይንም የ community engagement ተብሎ ማህበረሰቡን እዛ ያለውን አካባቢ በተለያየ መጥቀም፣ ከዛ ባሻገር ግን በጣም ትልቅ የሆነ ነገር የሚጠበቅበት እንዲሆን ያው የመንግስትን እገዛ ይፈልጋል።
Excellent ዶክተር፣ ሁለት ጥያቄ ነው የምጠይቅህ ማጠቃለያ። የመጀመሪያው ምናልባት እንደ አንድ ከፍተኛ expert፣ እንደ ባለሙያ እንደዚህ የከተማ ፕላኖችን ወይም እንደ ዩኒቨርሲቲዎች ላይ የሚሰሩ resource ኦችን ወደ መሬት ለማውረድ ተግዳሮቶች እንዳሉ ቅድም አንስተናል። በጣም መፍትሄ የምትለውን ሀሳብ አቅርብልን። ሁለተኛ ስለ ሚዲያችን፣ ይሄ ሚዲያ ምን ለሀገር ነገና ከነገ ወዲያ ምን አስተዋጽኦ ሊያደርግ ይችላል? እንደ አንድ ትልቅ የ profession ሚዲያ የ professional journalism የሚካሄድበት ነው። ሙያዊ ትንታኔ የሚሰጥበት ነው። ለሀገር፣ ለ policy maker፣ ለህግ አውጪው፣ ለሀገር የሚጠቅም ሀሳብ የሚንጸባረቅበት ነው። ብዙ አካላቶች ለ interview ም ስትፈልጋቸው ለራሳቸው ለሀገር ከሚሰጡት ግምት በላይ ለራሳቸው የሚሰጡት ግምት ከፍ እያለብን አንዳንዴ የአቤሴሎም ጉዳይ ብቻ እኔ የእኔ ጉዳይ ሆኖ አይደለም እዚህ የመጣሁት፣ እኔ የሀገሬ ጉዳይ ስለሆነ ነው የመጣሁት ብዙ ስራዬን ትቼ። እና አንተ ጊዜህን ትልቅ ስራ ነው የምትሰራው፣ ትልቅ ድርጅቶችን ነው የምትመራው። ያን ሁሉ ጊዜህን መስዋዕት አድርገህ ሂዊም ከአርባ ምንጭ እዚህ ድረስ መጥታ ይሄ ቀላል ዋጋ መክፈል አይደለም። እዚህ ያለው አካል ግን ሲተባበር የማታይበት አንዳንድ ሁኔታዎች አሉና ቅድም ያልከው የ prime minister ኡ ሀሳብ እኮ ሊተገበር የሚችለው አንዱ በሚዲያ ተደራሽ ሲሆን ነው። Technical ለሆነው ነገር ለ technical ማህበረሰብ ስትተውለት ነውና እስቲ ከዛ አንጻር ሁለቱን ነገሮች።
በጣም ጥሩ። እንግዲህ ከተማ ፕላን ሲዘጋጅ የሚመለከታቸው አካላቶች በጋራ መስራት አለባቸው። አሁን ቅድም እንደተነጋገርነው፣ I think ባለፈው ሳምንት በደንብ አውርተናል። ለምሳሌ ገበሬው ተረጋግቶ ምርታማ የሚሆንበትን እድል መፍጠር የአገርን የምግብ ዋስትና ማረጋገጥም ጭምር ነው። ስለዚህ ከዚህ አኳያ የከተማና መሰረተ ልማት ሚኒስቴር ከግብርና ሚኒስቴር ጋር ቅርርብ ፈጥሮ እየሰራ ነው ወይ? ክልል ከተማ ልማት ቢሮና የግብርና ቢሮዎች የወረዳ እስከ ታች ድረስ ያለው ተቀናጅቶ ይህንን ነገር ለማሳለጥ ፖሊሲው ፖሊሲ ሆኖ አየር ላይ ነው የሚቀር ወይስ ታች ታች ገበሬው ድረስ ደርሶ መሬት ነክቷል? ይሄ በጣም hierarchically ሰንሰለቱን ጠብቆ እየተሰራ ነው ወይ ከተባለ እዛ ላይ በደንብ ልንመረምር ይገባል። እዛ ጋር እንዲሻሻል ማድረግ አሁን ነቅተን ተጠናክረን ሁሉም ባለድርሻ አካላት በዚህ ጉዳይ ላይ ፕላን ሲዘጋጅ፣ የከተማ ፕላን ሲዘጋጅ የግብርና ጉዳይ ትልቅ land use component እንደሆነ መረዳት፣ ገጠርና ከተማ ያለው ትስስር እጅግ በጣም ስርዓት የያዘ ጤናማ በሆነ መልኩ የዝም ብሎ መሬት ለመሬት መለጠጥ ሳይሆን፣ እንደው ህንፃ እየገነባ የእርሻን መሬት ወደ ከተማ ማካተት ብቻ ሳይሆን አጭር ቦታ ላይ በትንሽ ቦታ ላይ ብዙ ሰው እንዲኖር በማድረግ የግብርና መሬት በደንብ ምርትና ምርታማነትን ጠብቆ እንዲኖር sustainable የሆነ፣ ቅድም sustainable ዘላቂ ልማት የሚለው እንደምታውቀው በ United Nation ወይም በተባበሩት መንግስታት 17ቱ ግቦች አንዱ urban and sustainable communities የሚል ነው። ይሄ ማለት የቤት ጉዳይ ነው፣ የመሰረተ ልማት ነው፣ food sufficiency ነው። እነዚህ ሁሉ ሲሟሉ ነው። ስለዚህ መንግስታት የተባበሩት መንግስታት ግብ 11 ብሎ ያስቀመጠው እሱ ከሆነ ያንን እየተከበሩ ነው ያሉት። እኛም መንግስት በዛ ደረጃ እየሄደ ነው ያለው። ስለዚህ መዋቅሮቻችን ተቀናጅተው እየሰሩ ነው ወይ የሚለውን እንደገና ሊያዩ ይገባል ባይ ነኝ። ስለዚህ ይሄ ከሆነ ፕላንም ሲዘጋጅ ትክክለኛ የህዝብን ችግር የሚፈታ፣ የገጠር የእርሻ ቴክኖሎጂ መሻሻል እንዳለበት አብሮ መስራት ከዩኒቨርሲቲዎች ጋር። አሁን ቅድም እንደው ዩኒቨርሲቲዎች ራሱ ሴክተር መስሪያ ቤቶች ዩኒቨርሲቲዎችን መፍትሄ እየፈለጉ እየሄዱ ነው ወይ? እየሄዱ ከሆነ ደካማ ነው። አሁን ግን በደንብ እንዲሄዱ ያስፈልጋል። መፍትሄ እዛ ነው ያለው። ሌሎች ሀገሮች ዩኒቨርሲቲዎች ውስጥ ያሉት እኮ ለምሳሌ Seoul Metropolitan Government የከተማው ዩኒቨርሲቲ ነው። የሚገርም እያንዳንዱ ችግር ያለበትን መፍትሄ የሚሰጠው ዩኒቨርሲቲው ነው። ተጠያቂም ነው በዛ ላይ። ስለዚህ ከዚያ አኳያ ያንን እንድናደርግ ያስፈልጋል። መቀናጃት ነው። እናድጋለን። ሁሉም ያለውን እውቀት፣ ክህሎት፣ wisdom ኡን፣ ጥበቡን ኢትዮጵያ ዘላቂ እንድትሆን፣ ኢትዮጵያ ትገንባ የምትለዋን ሀሳብ ታስታውሳለህ።
ኢትዮጵያ ትገንባ፣ digitization እና digitalization እና ደግሞ industrialization። በጣም የእርሻ ራሱ እኮ mechanized እንዲሆን እናደርጋለን ብለን ስንል ይሄ ነው ኢትዮጵያ ትገንባ የሚል ሀሳብ። ያንን ለመስራት ሁሉም አካል፣ ሁሉም ባለድርሻ አካላት በጋራ ሊሰሩ ይገባሉ። ከዩኒቨርሲቲዎቻችን ጋር፣ ከሴክተር መስሪያ ቤቶች፣ እንደገና ደግሞ በየቦታ ደግሞ የምርምር ማዕከላት መቋቋም አለባቸው። ምንድነው ችግሩ ተብሎ የሚጠና ነበሩን እና ከዚህ አኳያ ይህንን ልንሰራ ይገባል። ፕላን ማዘጋጀት ብቻ ሳይሆን ፕላን ትግበራ፣ ከዛ አኳያ ማህበረሰቡ የፕላኑ ባለቤት እንዲሆን በማድረግ፣ ተጠቃሚ እንዲሆን በማድረግ የፕላንን ጥቅም benefit በግልጽ ሰው ሊጠቀም ይችላል ማለት ነው። ስለዚህ ሁሉም በጋራ የሚመለከታቸው civil society፣ የሲቪል ኢንጂነሮች association፣ የአርኪቴክቶች association፣ የ economics association፣ civil society የምንላቸው ህግ ሲወጣ፣ ስርዓት ሲወጣ፣ ፖሊሲ ሲወጣ አብሮ ሊሰሩ ይገባል። ያ ደግሞ በኋላ ላይ ሄዶ የሚተገበር ነገር ነው። ፕላን ሲዘጋጅ የምንጠቀመው ስታንዳርድ እነኚህ ናቸው የሚያዘጋጁት። ስለዚህ ይህንን አገር በስርዓትና በህግና በስርዓት መመራት አለበት፣ በስታንዳርድ። ቅድም እኔ የሚያጠቃልለው አንደኛ ከተማ በፕላንና በፕላን መምራት አለብን ብለን ስንል intellectual need ነው፣ physical need ነው። መሰረተ ልማት ልክ ለእኛ ምግብ እንደሚያስፈልግ ለከተማ መሰረተ ልማት የግድ existential ነው፣ ተተኪ የሌለው ነገር ነው። Emotional ነው። ከተማው ውብ መሆን አለበት እና የቤት አቅርቦቱ፣ የመንገድ ድርና ማጉ፣ የውሃ አቅርቦት፣ የማብራት፣ እነዚህ በሙሉ በበቂ ሁኔታ adequately ወይም provide መደረግ አለባቸው። ስለዚህ ይህንን የምናደርገው ሁሉም በጋራ ተቀራርቦ ሲሰራ ነው የምንለው። መጨረሻ ላይ ሚዲያ በጣም ወሳኝ ነው። አሁን ይሄ ፕሮግራም በከተሞች ልማት ላይ አሁን ለምሳሌ ገጠር አካባቢም ባለው ላይ እየሰሙ ነው ያሉት።
በደንብ።
ይሄ ትልቅ ለውጥ ይዞ የሚመጣ እንደሚሆነ ይተማመናለሁ እና የኛ የሌላ ሀገር ሚዲያ እኮ አገርን ይመራል። አሁን አሜሪካ ነገር ብትሄድ CNN፣ BBC፣ Sky News፣ ሌላም ሌላም ቢታይ CCTV አሁን አገርን ነው የሚመሩት። Almost የመንግስትን ፖሊሲ፣ የመንግስትን እንትን ማህበረሰቡ በቀላሉ ነው access የሚያደርገው። ስለዚህ አሁን እዚህም በኢቢሲ እየተሰራ ያለው ስራ ይሄ በተለይ ያንተ ደግሞ ይሄ ፕሮግራም በጣም ድንቅ ነው። ስለዚህ የዚህ አይነቱ ተጠናክሮ ህዝቡ ጋር እንዲደርስ፣ ህዝብ መረጃ እንግዲህ ሚዲያ መረጃ ነው። ታማኒ የሆነ መረጃ፣ እውነተኛ የሆነ መረጃ ከ expert ኡ ከባለሙያው እውቀት አለኝ የምለው እዚህ ቀርቦ ለህብረተሰቡ ሀሳቡን ስሜቱን ቢያስተላልፍ ትምህርት ነው። ትምህርት በዩኒቨርሲቲ እንትን ብቻ ሳይሆን በሚዲያ ሰው ይማራል። ስለዚህ እኔ የትምህርት ቋትም ነው ብዬ ስለሚወስድ ስለ ከተሞች አሁን ሰው ግንዛቤ በደንብ እየተረዳ እያገኘ ያለበት ሁኔታ ነው ያለው። ስለዚህ ይሄ የዚህ አይነት ሚዲያ የዚህ አይነት ፕሮግራም ተጠናክሮ ከከተማና መሰረተ ልማት ሚኒስቴርም ከግብርና ሚኒስቴርም ጋር ቅርበትና ትስስር በመፍጠር ተጠናክሮ እንዲቀጥል ማድረግ ይጠበቅብናል እና ይሄ እሰይ በለው ቀጥል ይበል የሚያስብል ስለሆነ ይህንን ነው ማስቀመጥ የምፈልገው። አመሰግናለሁ።
እሺ፣ በጣም ነው የማመሰግነው እንግዶቼ። እንግዲህ ያላችሁን ጊዜ፣ ውስን ጊዜያችሁን ለዚህ ለሚዲያ ለማህበረሰቡ አገልግሎት ለመስጠት ስለመጣችሁ፣ እውቀታችሁን ሙያችሁን ለማህበረሰቡ ስላደረሳችሁ ከልብ ነው የማመሰግነው። በእውነቱ በጣም ደስ ብሎኛል። ዶክተር ዳንኤል፣ ዶክተር ህይወት፣ በእውነት በጣም really ያው የሚዲያ ነገር ትንሽ አንዳንዴ እንትን ያደርጋል እና anyway ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። ምናልባት ዶክተር ዳንኤልም ዶክተር ህይወትም ካነሱት በተጨማሪ ሁለት መሰረታዊ ነገሮች ላንሳ። የመጀመሪያው ከገጠር ወደ ከተማ የሚመጣውን ስደት ለመከታተል ወይም ለመግታት፣ መግታት አይደለም፣ ያው በአግባቡ manage ለማድረግ ከተማ ያለው ማህበረሰብ ወደ አርሶ አደሩ እንዲሄድ የአኗኗር ዘይቤውን ማዘመን ነው። ምርትና ምርታማነትን ማሳደግ ነው። የከተማ አመሰራረታችን ከቱሪዝም፣ ከንግድ ቀጠና፣ ከመኖሪያ ቦታ፣ ከተለያዩ angle ታይቶ ከተሞች አመሰራረትን በዚህ መንገድ ማደራጀት፣ የጋራ ሀገር መፍጠር፣ finally የብድር አቅርቦት ለአርሶ አደሩ ማዘጋጀት፣ የፋይናንስ ችግር እንዲቀረፍ ማድረግ፣ አርሶ አደራችን ከ local አስተራረስ ወይም ከባህላዊ አስተራረስ ወጥቶ ዘመናዊ አስተራረስ በኩታ ገጠምም ይሁን ሰፋፊ መሬቶችን አርሶ እንዲቀጥል መንግስት ብድር አቅርቦት ሊያዘጋጅለት ይችላል። ለአንድ ነጋዴ ቢሊየን እያበደረ ለአርሶ አደር 100 ሚሊዮን ብር ቢሰጥ ምናልባት የአንድ ክልልን የኑሮ ሁኔታ radical በሆነ መንገድ ሊቀይር የሚችልበት ሁኔታ ሊፈጠር ስለሚችል አርሶ አደሩን በማሰልጠንና በማብቃት እዛው በአካባቢው የተለያዩ infrastructure ኦችን በማሟላት ጥሩ ስራ መስራት ይቻላል የሚል እምነት አለኝ። ፕሮግራማችን በተለያየ መንገድ ልትከታተሉ ትችላላችሁ። በፌስቡክም በዩቱብ ቻናላችን ኤቫ ሾው at 10 ነው የሚል አለ። ኤቫ ሾው 10 ወይም ኤቫ ሾው ET ኮንስትራክሽን የሚል አለ። ከዚህ ከኢቲቪ በኋላ ምናልባት ፕሮግራሙን ያልተከታተለ አካል በዩቱብ ቻናላችን ማግኘት ይችላል። ዩቱብ ቻናላችን subscribe አድርጉ። የኢትዮጵያ ኮንስትራክሽን ኮርፖሬሽን ከልብ ነው የምናመሰግነው። በእውነቱ የዚህ ሚዲያ አጋር በመሆን ኮንስትራክሽን ኢንዱስትሪው ላይ ያለውን ችግር እኛም ፊት ለፊት መጥተን ኢንዱስትሪውን ለማዘመን በምናደርገው ትግል ላይ አጋር በመሆኑ በጣም እናመሰግናለን። ሌሎች የውሃ ሀብት ሚኒስቴር፣ ከተማ ልማት፣ ኮንስትራክሽን ሚኒስቴር፣ ሌሎችም ተቋማቶች አሉ ኮንስትራክሽን ኢንዱስትሪ ጋር ተያይዞ የሚሰሩ። ከተማ አስተዳደሮችን በጋራ እንድትሰሩ በዚህ አጋጣሚ ጥሪ እናቀርባለን። መልካም ጊዜ፣ መልካም ሳምንት። በጣም ነው የማመሰግነው።
እናመሰግናለን።